ያላመኑ ሲመጡ፣ ከክርስትና ውጭ ያሉ ሲመጡ፣ የትኛውም አሁን ወደ ክርስቶስ የሚመጣ አንድ ጊዜ በሰራው አሁን ያድናል፣ ስለዚህ ያገለግላቸዋል ተብሎ ተነግሯል ማለት ነው። Thank you፣ ጨርሻለሁ።
ጥያቄ ጠይቅ፣ ግን ታፍነዋል።
እሺ፣ እስቲ ጮክ ለማለት እሞክራለሁ።
Earphone ኑን አውልቅ አውልቀው።
እንትን ያድዬ ስታነቢው መልካም።
ጥሩ ነው አሁን።
እሺ፣ ስታነቢው ስለነበረ ልድገመው ከፈቀዳችሁልኝ እንዳታቋርጠኝ። እሺ አስቼ።
ችግር የለውም። ሂድ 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 ሂድ።
ምልጃን አማለደን የሚለውን ሲፈታ ቃል በቃል ላሰማችሁ። ምልጃ ማለት አማለደ ማለት ነው። ይኸውላችሁ መጽሐፍ ሲፈታው ምልጃን አማለደ ብሎ ነው የሚፈታው። ይኸው አማለደ፣ ምልጃ አማለደ፣ እያማለደ ነው እያለ አይደለም የሚፈታው፣ አማለደ ማለት ነው። ኢየሱስ ክርስቶስ በስጋው ወራት ያውም ከብርቱ ጩኸትና እንባ ጋር ጸሎትና ምልጃ ስለ ሰው ልጆች አቅርቧል። ይሄ የሚካድ ሀቅ አይደለም። ይሄን የካደ ሰው ሞግቱት። ኢየሱስ በስጋው ወራት አላማለደም የሚል ሰው ካለ እሱም ሞግቱ። እንደ ቤተክርስቲያናችን ግን ኢየሱስ ክርስቶስ ምልጃ ማለት አማለደ ማለት መሆኑን ትነግረናለች። እሱንም ሲፈታው መሰረታዊ ትርጉሙ ስለምታውቁት ቪዲዮ አያስፈልገኝም። አንዱ ስለሌላው መለመን፣ አንዱ ስለሌላው መለመን፣ አንዱ ስለ ሰው ልጆች የለመነው ልመና ከብርቱ ጩኸትና እንባ ጋር ተብሎ ዕብራውያን ምዕራፍ 5 ቁጥር 7 ላይ፣ ዮሐንስ ወንጌል ማነው ሉቃስ ወንጌል ምዕራፍ 11 ቁጥር 32 ላይ፣ ዮሐንስ ወንጌል ምዕራፍ 17 ላይ ተጠቅሷል። እና መሰረታዊ ትርጉሙ አንዱ ስለሌላው መለመን ይለዋል። እነ ሙሴ በምድር ላይ ሳሉ ለእስራኤል እንደማለዱ እንደለመኑ ጸሎታቸውም እንደተሰማ ይልና ዘኍልቍን፣ ክርስቶስም ለደቀ መዛሙርቱ እንደለመነ ይልና ሉቃስ ወንጌል 22:32ን ያልኳችሁን፣ ዕብራውያን 5:7 አሁንም ያልኳችሁን ከብርቱ ጩኸትና እንባ ጋር የሚለውን ኢየሱስ የለመነውን የማለደውን ይነግረናል። ምዕመናን ለሌሎች እንዲለምኑም ታዘዋል ይልና ፊልጵስዩስ ምዕራፍ 4 ቁጥር 6 አንዱ ለአንዱ ይማልድ አንዱ ለአንዱ ይለምን የተባለው ማለት ነው። አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 2ም ክርስቶስ አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 2ንም ያስቀምጣል። ከዛ ክርስቶስ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል የሚለውን ቃል ይነግረናል። ከዛ የእርሱ ምልጃ ግን የኢየሱስ ልመና ግን የኢየሱስ ምልጃ ግን እንደኛ ልመና እንደኛ ጸሎት አይደለም ይላል። የእሱ ግን እንደኛ አይደለም፣ እንደለመኑት አይደለም ይላል። ምክንያቱም ይሄን በደንብ አድርገሽ ያድዬ አንቺም ስሚ። አንድ ጊዜ መስዋዕት ራሱን መስዋዕት አድርጎ በማቅረቡ ለምዕመናን ፍጹም ደህንነትን አስገኝቶላቸዋልና። አስገኝቶላቸዋልና ማለት ምን ማለት ነው? አማልዷቸዋልና ማለት ነው። ምልጃ ማለደ። ይህንን እንዳትለቂው ሁላችሁ፣ ምልጃ ማለደ ነው። ስለዚህ የኢየሱስ ልመና ግን እንደኛ ልመና አይደለም። ምክንያቱም አንድ ጊዜ ራሱን መስዋዕት አድርጎ በማቅረቡ ለምዕመናን ፍጹም ደህንነትን አስገኝቶላቸዋል፣ አማልዷቸዋል። ለይልና ለዘላለም ሕያው ሆኖ በሰማይና በምድር ስልጣን ሁሉ በመቀበል በአብ ቀኝ ተቀምጧል። በአብ ቀኝ ተቀምጧል። ለዘላለም ሕያው ሆኖ ለዘላለም ለአሁን ላለነው ለእኛ ጭምር ወደፊት ለሚኖሩት እስከ ፍጻሜ ለሚመጡት ሁሉ ሕያው ሆኖ በሰማይና በምድር ስልጣኑን ሁሉ በመቀበል በአብ ቀኝ ተቀምጧል። ከሰማይ የወረደውን አይደለም እኛ የምናውቀው፣ ወደ ሰማይ የወጣውን። ስለዚህ በአብ ቀኝ ተቀምጧል አለና ሮሜ 8:34ን ዕብራውያን 7:25ን አንደኛ ዮሐንስ 2:1 ነገረ። አሁን ስለ ኢየሱስ ሲነግረን ያማልዳል አላለን። ስለ መንፈስ ቅዱስ ግን ሲነግረን መንፈስ ቅዱስ ደግሞ ለምዕመናን ያማልዳል አለ። ይሄንን የመጽሐፍ ቅዱስ መዝገበ ቃላት ሲነበብ ለኢየሱስ እያማለደ ነው ብሎ አልነገረንም። ስለ መንፈስ ቅዱስ ግን ምን አለ? ለምዕመናን ያማልዳል። ለመንፈስ ቅዱስ ተጠቀመው፣ ለኢየሱስ ግን አልተጠቀመውም። አስገኝቶላቸዋል ደህንነት ብሎ ነው የነገረን። ምን ማለት ነው? ኢየሱስ ክርስቶስ ከብርቱ ጩኸትና እንባ ጋር ያቀረበው ጸሎትና ልመና ተሰምቶላቸዋል ብሎ ነው ያስረገጠልን። ከመንፈስ ቅዱስ አንጻር ግን ለምዕመናን ያማልዳል አለ። ይህም አለና ግልጽ እንዲሆንልን መንፈስ ቅዱስን ማማላጅ እንዳንለው ግልጽ እንዲሆንልን ይህም ለድካማቸው ኃይልን ይሰጣል ማለት ነው። ሮሜ 8:26 ይልና ይኸውልሽ ማለደ።
ማለደ ብሎ ነው የሚነግረን። ማለደ ማለት እያማለደ ብሎ አይደለም የሚፈታው የመዝገበ ቃላት፣ ማማለዱ እየነገረን ያለው። ስለዚህ ይህንን ነው አጥብቀን መያዝ የሚገባን። አባቶቻችንም የተናገሩት ኢየሱስ ክርስቶስ በሰውነቱ አማለደ፣ በአምላክነቱ ተማለደ እያሉ የነገሩት ማማለዱን ሲመሰክሩልን ነው እንጂ ኢየሱስ እያማለደ ነው ብሎ እየመሰከሩልን እንዳልሆነ አጥብቀን እንያዝ። ሊቃውንትም አስተምረዋል፣ አባቶችም አስተምረዋል። ለእኛ ሐዋርያዎቻችን ናቸውና ኢየሱስ ማማለዱ ተመስርቷል። ሮሜ 8:34 ስለ እነርሱም ሊያማልድ የተባለው ቀራንዮን እያሳየን ነው። ኢየሱስ ክርስቶስ በቀራንዮ ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን ሲያቀርብ ያየውን ኢየሱስ ምን አለው? ስለኛ የሚማልደው አለው። ሲማልድ አይቶታል። ስለኛ የሚማልደው አለው። ስለዚህ እዚህ ጋር እያስቀመጠ ያለው ምልጃ ማለደ፣ ምልጃ ይለዋል፣ ማለደ ብሎ ይዘጋዋል። በኢየሱስ እያማለደ ነው አይለውም። በመንፈስ ቅዱስ ግን ያማልዳል ይለዋል። እሱንም ይህም ለድካማቸው ኃይልን ይሰጣል ማለት ነው ብሎ ያብራራዋል። እና ከመጽሐፍ ቅዱስ መዝገበ ቃላት አንጻር በዚህ ነው የሚፈታው። እየቆየው እመለሳለሁ። እስከ ዓለም ፍጻሜ ይገለጣል ነው ያንተ ሀሳብ። ዮሐንስ ወንጌል ምዕራፍ 17 ላይ
ዕብራውያን ምዕራፍ 5ን አንብበው። አሁን ያልከውን ቦታ አንብበው።
እሺ፣ ጥያቄ ልጨርስ።
እያነበብክ ጠይቀኛ። እያነበብክ
እሺ፣ ጥያቄውን ስማው፣ ገና ነው እኮ አልጨረስኩትም።
አይ ግድ የለም፣ እያነበብክ ብጽዬ፣ ስለማቅ ነው እያነበብክ ነው የምፈልገው።
ዕብራውያን ምዕራፍ 5 ቁጥር እርሱም በስጋ ወራት እሺ፣ እርሱም በስጋ ወራት፣ ኧረ ስማኝ።
እያነበብክ ግለጠው። እሺ።
እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃ አቀረበ ይላል። ስለዚህ ኢየሱስ ክርስቶስ ይሄ ያቀረበው ጸሎትና ምልጃ በየዕለቱ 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 ለአማንያን ያቀርበዋል ነው። ቃሉ ራሱ በየዕለቱ የሚቀርብ ነው። ልክ እንደዛ ዮሐንስ ወንጌል ምዕራፍ
ምንድን ነው እሱ ጋር ምልጃው ምንድን ነው የሚለው? እሱኛው ምንድን ነው ምልጃው?
እንድጠይቀኝ አይደለም እየጠየቅኩ ነው ዮሐንስ።
ቃሉን አይ ቃሉን እንትን በላ፣ እሱ ጋር ያለውን ቃል አሁን ካወራነው ቃሎታችሁ ጋር እሱ ጋር ያለውን ቃል ጸሎትና ምልጃን ያቀረበው ምን ብሎ ነው?
በቃ ላቅልህ። እሺ፣ ምን ብሎ እንዳቀረበ ጸሎትና ምልጃውን ልክ ላውጣልህ። አንተው ራስህ ያመጣከውን ላውጣልህ።
እሱ ጋር አለልህ እኮ ብፁዕ አምላክ፣ የትም አትሂድ፣ እሱ ጋር አለልህ።
ምን እያልከኝ ነው ጆ?
ምን ብሎ ነው እሱ ጋር የሚነግርህ? ከሞት ምን
እየጠየቅኩ ለምንድን ነው የምትጠይቀኝ? እሺ ደግሜ ላንብብልህ።
No ቃሉን ነው።
ቃሉንማ አነበብኩልህ እኮ፣ መልሰህ እኔን ትጠይቀኛለህ እየጠየቅኩ። እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት ይላል።
ከሞት ሊያድነው ወደሚችል
ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ ይላል።
ምን ብሎ ነው የጸለየው ማለት ነው?
ለምን ትጠይቀኛለህ? እኔ እየጠየቅኩ ነው ዮሐንስዬ።
እሺ እንግዲህ።
መልካም፣ ይኸውልህ፣ እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ የሚለው ቃል አለ። ይህን ቃል ይዘኸው አንተ ምን እያልክ ነው? ኢየሱስ ክርስቶስ ያቀረበው ጸሎትና ምልጃ ዘወትር ዘወትር የሚያቀርበው ነው። ዘወትር ዛሬም ጸሎትና ምልጃ ያቀርባል፣ ነገም ከነገ ወዲያም እስከ ዓለም ፍጻሜ ለአማንያን ያቀርባል ብለህ አቀረብከው። ማሳያ ስታደርገው ዮሐንስ ወንጌል ምዕራፍ 17ን ያደረግከው። ዮሐንስ ወንጌል ምዕራፍ 17 ሙሉ ጸሎት ነው። ይሄ ጸሎት ዘወትር ኢየሱስ ስለኛ የሚጸልየው ነው። ዘወትር በአብ ቀኝም ሆኖ ስለኛ የሚጸልየው ነው ብለህ ፈታኸው። እንዲህ ብለህ ከፈታኸው ዘንዳ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በዚሁ ዘይቤ አሁን በፈታበት አውድ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል።
ብፁዬ ላስቁምህ ላስቁምህ።
ቆይ ጥያቄን ስማ፣ ጥያቄን ስማ።
ላስቁምህ። አይ no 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 no
ጥያቄ ላይ ነኝ፣ ጥያቄ ላይ ነኝ።
ቆይ ቆይ no አትጠይቀኝ።
እንዴ እግዚአብሔር ሰማይና ምድርን በየቀኑ እየፈጠረ ነው።
በቃ cut Stop። ቆይ ቆይ ቆይ፣ misunderstand አድርገኝማ አትጠይቀኝ።
በየቀኑ እየፈጠረ ነው።
Misunderstand አድርገህ አትጠይቀኝ። ብፁዕ አምላክ።
ማን ነው ደግሞ mute የሚያደርገኝ?
ቆይ፣ እኔ ነኝ የማደርገህ mute። Misunderstand አድርገህ
እንዴ መጠይቅ ጥያቄ አቋርጦ አይመለስም። ጥያቄ
ስማኝ ስማኝ ቆይ ስማኝ።
ልጨርስ፣ ጥያቄ ልጨርስ፣
ኢየሱስ ክርስቶስ በአብ ቀኝ ሆኖ አሁን ቆይ በእናትህ አትጨርስ።
ጥያቄ ልጨርስ። እንዴ
ኢየሱስ ክርስቶስ በአብ ቀኝ ሆኖ አሁን እየለመነ ነው ብያለሁ።
አዎ፣ ዮሐንስ ወንጌል ምዕራፍ 17 ላይ የተናገረው ያቀረበው ጸሎትና ምን
Thank you። ታች ውረድ።
እና ታዲያ እኔ ዮሐንስ ምዕራፍ 17 ላይ የጸለየው ጸሎት ታዲያ እኮ ያድዬን እኮ አንብቢልኝ አላት። ሲነበብ
አይለቅም። So ቤዛነት ግን ክፍያ ነው። በክፍያ ሊያስታርቅ ይችላል፣ በልመናም ሊያስታርቅ ይችላል። ክርስቶስ ከሁለቱ የቱን ፈጸመ ከተባለ በክፍያ ወይም በቤዛነት አስታርቆናል። ቤዛ እንለዋለን። በልመና ግን አይደለም ያስታርቀው፣ ከፍሎ ነው። ለምኖ ካስታረቀማ ለምን ይሞታል? ዮሐንስ አፈወርቅም እኮ የሮሜ 8:34ን ፍቅሩን ለመግለጽ አይደል ያለው? ፍቅሩን ለማሳየት ለገዛ ልጁ ያራራለት እያለ የአብን ፍቅር እንዳሳየን የመንፈስ ቅዱስን ፍቅር ሮሜ 8:27 ላይ እንዳሳየን እዚህም ክፍል ላይ ፍቅሩን ያሳየናል። ምን በሚል ቃል? ይማልዳል በሚለው ቃል። ቃሉን ቃል በቃል እንቀበለዋለን። ትርጉሙ ላይ ግን ፍቅሩን ያሳያል እንላለን። የተለያዩ ትርጉሞችን እናሳያለን እንጂ ቀጥታ አሁን ይለምናል አንልም ነው።
እሺ okay፣ አንተን እጠይቅሃለሁ፣ በኋላ እመለስበታለሁ። ማን ቀድሞ የገባው? አቤ ቀጥልና፣ እሺ ብሎሰም በብሎ ቀጥል። ብሎሰም ቀጥልና ከዛ ዲዮድ ልበለው ዲዮብ። እሺ እዮባ ትቀጥላለህ። ቀጥሉ። ሌላኛው እዮባ።
የግሪኩን ቅድም ጀምረው ነበርና እኔ የግሪኩን I think highlight ማድረጉ ይቀላል ከአማርኛ ይልቅ ባይ ነኝ። ግሪኩ የ NET Bible ጥሩ ነው፣ ምክንያቱም I think it's ብዙ ማለት የተጠቀሙት የ choose ያደረጉት እንግሊዘኛን ምክንያቱንም ስለሚገልጹበት ማለት ነው። Anyways, and it's readily available። አሁን ራሱ እንዲሁ ዝም ብዬ ኦንላይን እያየሁት ነበር እና እስከ ትርጉሙ ራሱ ያሳያል እና አራት የኢትኖካን አራት meaning አለው። Especially ሁለተኛው ላይ ግን ቅድም
ከተረዳኝ ቀጥል።
አዎ፣ አሁን ክርስቶስ ምን ያደርጋል ነው አይደል?
በቃ ባጭሩ እሱ ነው።
አሁን ሀገሩ
ደግሞ sentence ውስጥ እንደዛ አይደለም ወይ? በ present continuous he's interceding for us። አሁንም ምልጃውን እያቀረበ ነው። ልመና ሳይሆን የተስማማበት ስለሆነ አሁንም እየቀረበ ያለ የሆነ ነገር አለ። ምንድን ነው እሱ ነው?
Yeah፣ እሺ፣ በቀጣይነት በማስቀመጥ ደረጃ ለምሳሌ እኮ ዕብራውያን ላይ አሁን ብሎ ሲገልጽ እንግዲህ ቅድም ወንድሜም ሲጠቅሰው ቀጣይነት በማድረግ ደረጃ ያነሳው ነገር አለና ከዛ sense አይሰጥም ብሎኛል። ለምሳሌ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር ካለ በኋላ ዕብራውያን 9 ላይ አሁን ግን በዓለም ፍጻሜ ራሱን መስዋዕት በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ይላል። አሁን ያለው ጳውሎስ ራሱ በጻፈበት ሰዓት ነው ወይስ ክርስቶስ ኃጢአትን ሊሽር በተገለጠበት ሰዓት ነው ሲባል መቼም ጳውሎስ በጻፈበት ሰዓት ላይ ክርስቶስ እንደገና ሊሰቀል እየሄደ አይደለም። አሁን ያለው የክርስቶስን የመስቀል ስራ ነው ማለት ነው። ስለዚህ መጽሐፍት እንደዚህ አይነት አጠቃቀም ሊጠቀም ይችላሉ። ሕፃን ተወለደ ሲል በሰዓቱ ተወለደ ማለት አይደለም እና የመጽሐፍት የቃላት አጠቃቀሞቹ የተለያዩ አይነት አገባብ ሊኖረው ይችላል ማለት ነው። እንደ አጠቃላይ መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ አሁን ይለምናሉ ሲባል አይ አይለምንም፣ አይለምንም የሚለውን ሁላችንም ተስማምተንበታል። ታዲያ ምንድን ነው እሱ ቃሉ ነው። አይለምንም ብለን ካልን ግን ደግሞ ጳውሎስ ከጠቀሰው ምን ለማለት ነው ማለት የጳውሎስ ገለጻ ምንን ያመለክታል ነው መሰረታዊ ሀሳባችን ሊሆን የሚችለው እንጂ ይለምናል የሚለው ከሀሳብ ስለወጣ ማለት ነው፣ ወይም ይለምናል የሚል ስለሌለ። እኔ ዮሐንስ አፈወርቅ ቅድም ወንድሜም ስለጠቀሰው ዮሐንስ አፈወርቅ ቃሉን ይጠቀመዋል። ይማልዳል የሚለውን አዎ እኛም እንጠቀመዋለን። ይማልዳል ሲል ግን ፍቅሩን ነው የሚገልጸው እንጂ ይለምናል አይደለም። ለምኖ የሚያድን ከሆነ ሞቱ ለምን ያስብላል። ስለዚህ አሁን ይለምናል ምንል ከሆነ ስራውንም አልፈጸመምም ያስብላል። ሁሉን ነገር ፈጽሞ በአባቱ ቀኝ እንደተቀመጠ ያለውን የክርስቶስን መፈጸም ያንጠለጥለዋል ማለት ነው። ያላለቀ ያደርገዋል አሁን ይለምናል የሚለው። ስለዚህ ፍቅሩን ገላጭ ነው ብዬ ነው ማምነው። ጌታ ኢየሱስ ክርስቶስ አሁን በእርሱ የሚመጡትን ያድናቸዋል። ጌታ ኢየሱስ ክርስቶስ ሊቀ ካህን ነው። ምን አይነት ሊቀ ካህን ሲባል ከኃጢአተኞች የተለየ ንጹሕ ደግሞ የሚምር ሊቀ ካህን ነው። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ደግሞ ክርስቶስ ጠበቃ ነው። ለክርስቲያኖች ሁሉ ጋሻ የሚሆን፣ ልክ ኃጢአት ሲሰሩ በቃ ተቆርጠው የሚወድቁና ተስፋ የሌላቸው መስሎ እንዲታያቸው ሳይሆን ልክ ሲመለሱ የሚያቅፋቸው አባት እንዳለ ልክ ዮሐንስ መልእክት ላይ እንደተቀመጠው ማለት ነው። በኃጢአታችን ብንናዘዝ ከኃጢአት ሊያነጻ የታመነና ጻድቅ ነው ይላል። ከዛን ጠበቃ አለን፣ እርሱም ክርስቶስ ነው። ለኃጢአታችን ብቻ ሳይሆን ደግሞ ለዓለም ሁሉ ኃጢአት ነው። ጠበቃነቱ ይቅር በማለት ልጆቼ ብሎ ደግሞ ወደ እቅፉ በመሳብ ስለዚህ ያገለግላል። የእውነተኛይቱ ድንኳን አገልጋይ ነው ተብሏል። አገልግሎቱ ግን አንድ ጊዜ በፈጸመው ለዘላለም በማዳን ነው ማለት ነው። እና ከዛ አንጻር ምናልባት ከመለስኩት።
እሺ፣ የሆነ ያህል understand አድርጌ ያለ የሆነ ጥቂት miss ያደረኩት ነገር አለ። እሺ፣ ክርስቶስ ኢየሱስ በመስቀል ላይ በፈጸመው የቤዛነት ስራ አሁንም ያ ስራ በተሰራው ስራ ያ ስራ ቀጣይነት አለው ነው እያልክ ያለው። ያ ስራ አሁንም ድረስ ማለት ልክ ደሙ ትኩስ ነው እንደምንለው ማለት ነው። አሁንም ይቅር ይለናል የሚለውን ሀሳብ ነው እየተረዳ ያለው። ምክንያቱም አሁን ምንም ስራ የለበትም። ያ የተሰራው ስራ continuous ስራ ነው ማለት ወደፊትም ወደኋላም የሚሄድ ስራ ነው። እንደዛ ነው እየተረዳው ያለሁት። ልክ ነኝ?
አዎ፣ የክርስቶስ ስራ አንድ ጊዜ ያደረገው ሕያው ሆኖ ለዘላለም ይሰራል ማለት ለምሳሌ በሞቱ ሞትን አጥፍቷል። አሁን ይህን የጠፋውን ሞት እንግዲህ ሞት ጠፍቷል። ሰዎች ለመቀበል ክርስቶስ ድጋሚ አይሞትላቸውም። አንዴ ለሰው ሁሉ ሞቷል። ስለዚህ ያው ይሰራል ማለት ነው። ደሙ ትኩስ ነው ስንል መስራቱን አይደል ይቅር ማለቱን የምናመለክትበት ልክ እንደዚህ በቃ የክርስቶስ ስራ ሕያው ነው። አንድ ጊዜ የተሰራው ለዛ ነው ዕብራውያን ምዕራፍ 7 ቁጥር 27 ላይ እንደነዛ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት ቀጥሎም ስለ ሕዝቡ ኃጢአት ዕለት ዕለት ይላል። ዕለት ዕለት ማቅረብ አያስፈልገውም። ዕለት ዕለት ያቀርቡ ነበር ማለት ነው እነዛ ሊቃነ ካህናት። እርሱ ግን አያስፈልገውም ይልና ይህን አንድ ጊዜ ፈጽሞ አድርጎታል። ስለዚህ ሁሉን ፈጽሞ አንዴ አድርጎታል። So አንዴ ባደረገው ግን ያድንበታል፣ ይሰራበታል ነው።
እሺ መልካም። እንደዛ ከሆነ ሳይንስ ቅድም ስታብራራለኝ አንተን 8:34ን የተረዳኸው ክርስቶስ ኢየሱስ አሁን እየለመነ ሳይሆን በቀራንዮ በሰራው ስራ አሁንም ደሙ ትኩስ ነው የሚል አንድ አይነት ተቀራራቢ የሆነ ነገር ነው የተናገርከኝ። ይህስ ይለያያል ከኢዮብ ጋር? ለሳይንስ ነው ይሄ።
Okay።
ይለያያል፣ የተቀራራቢ ነው።
አይ ይለያያል፣ ትንሽ ይለያያል።
እሺ።
ይማልዳል የሚለው አሁን ያ አንድ ጊዜ ያደረገው ማዳኑን ነው የሚገልጸው ነው ሀሳብ። ይማልዳል የሚለው ቃል ማዳኑን ገላጭ ነው። ወይም አንድ ጊዜ በሞቱ ሞትን አጥፍቷል። So ሁለተኛ መሞት ሳያስፈልገው ያቺ ሞት ግን አሁንም ትሰራለች፣ አሁንም ታድናለች ለማለት ነው። ምልጃ የሚለውን የምትጠቀመው ነው ሀሳቡ ግልጽ ከሆነ።
ያ ብዙ ኃጢአተኞች አሁንም ወደ ክርስቶስ ይመጣሉ። ባለፈው በሞተው ሞት ግን አሁንም ስራ እየሰራ ከአብ ጋር ያስታርቃቸዋል። So የትኩስነቱ የዘላለም ሊቀ ካህንነቱ ስራው ይሄ ነው።
እንደዚህ ካልክ ኢዮብ ይቅርታ ይቅርታ ይቅርታ።
እንደዛ ከሆነ አሁን ምልጃ የሚለውን እሺ፣ ቀጥል አማን።
አይ ይሄ ሀሳብ አያስማማህም ወይ ልልህ ነበር።
የትኛው ሀሳብ?
ይህ ሀሳብ አያስማማኝም። ምክንያቱም ይማልዳል ነው የሚለው ቃሉ።
እሺ
ይማልዳል የሚለው ቃል ቃሉ እንደ ቃል ስናይ ተግባርን ጠያቂ ነው ወይም የሚማልድ አለ እያለ ነው። ያ የሚማልደው ደግሞ ምንድን ነው ሲባል አይ ኢየሱስ አሁን ይለምናል ማለት ሳይሆን የሰራው ስራ ያ እርሱን ለማመልከት ነው ከተባለ ክርስቶስ የሰራው ስራ አንድ ጊዜ የሰራው ግን ሁሌ ምን አድራጊ ነው? አዳኝ ነው፣ ፈጻሚ ነው። ግን ስራው በራሱ ልመናን የሚያቀርብ ሊሆን አይችልም። ስለዚህ አሁንም ምን መሆን አልቻለም ማለት ነው። ቃሉን ቃል በቃል አለመቀበል ብቻ ሳይሆን ከቃሉ ጋር የሚስማማ አይነት እውነት ነው። ክርስቶስ አንድ ጊዜ በሰራው ማዳኑ ምናምን እኮ እናምናለን። ግን ከቃሉ ጋር ለመግባባት አይደል የምናደርገው አሁን እንትኗ። ስለዚህ ከቃሉ ጋር ይግባባል ብዬ አላስብም። ቃሉ ቃል በቃል ይለምናል ነው የሚለው። ይለምናል ያለውም ደግሞ ክርስቶስን ነው። ቅድም ደሙን ብለህ ነበር፣ ደሙ ትኩስ ከመሆኑ ጋር አንጻር ምናምን ብለህ ነበረ። ደሙ ከክርስቶስ የሚለይ አይደለም። ደሙ ራሱ ክርስቶስ ነው፣ ልዩነት የለውም። እና ደሙ በራሱ ደግሞ ሌላ ቦታ ሄዶ የሚለምንም አይደለም። ስለዚህ አሁንም ይማልዳል ለሚለው ቃል አቻ የሆነ ትርጉም ወይም ሀሳቡን መሸከም የሚችል ነገር እኔ አላገኘውም ከይቅርታ ጋር።
Okay ይቅርታ፣ እኔ መሀል የምገባው ለ clarity ነው እና
ጥያቄ ያለኝ እኔ
ቆይ ቆይ እሺ ትጠይቃለህ። አንዴ አንዴ እኔ በጣም understand ለማድረግ እየሞከርኩ ነበርና ኢዮብን understand ያደረኩት መስሎኝ ነበር። ኢዮብን አሁን understand እንዳደረኩት ተረዳሁኝ።
ኢዮብ ይለምናል ስትል ያው ይቅርታ ይለምናል ሳይሆን ይለምናል ማንም የሚል የለም። ስለዚህ ይለምናል እዚህ ጋር ይለምናል የምትሉ ካላችሁ አንድ ቁጥር ጻፉልኝ። የእናንተን point of view መስማት ስላለብኝ እዚህ ጋር represent አልተደረጋችሁም እና ወይ ደግሞ ከተነሱት ሀሳቦች ጋር ፍጹም የተለየ ሀሳብ ነው ያለኝ በክርስቶስ ምልጃ ላይ የምትሉ አንድ ቁጥር ጻፉልኝና ትገባላችሁ። ምንም ችግር የለም። አንድ ቦታ አለኝ ከዚህ በጣም የተለየ ሀሳብ ያላችሁ ሰዎች ማለት ነው። ምክንያቱም የእናንተንም view understand ለመደማመጥ ነው። Okay፣ ዝም ብሎ ለመደነቋቆር ሳይሆን የሌላውን ሰው ቢያንስ view understand ለማድረግ ነው እና ከዛ አንጻር ውሰዱት። ኢዮብ እሺ፣ ምንድን ነው መማለዱን ምንድን ነው አንተ እያልክ ያለው? 8:34 ላይ ያለውን አንዴ ተፈጽሟል ብለህ 7:25 ላይ ወስደህን ዕብራውያን ላይ በቃ በክርስቶስ የተፈጸመው ስራ ነው አሁን እኮ ያ እኮ ነው እየሆነ ያለው እያልከን አሁን ደግሞ የተቀየረ ሀሳብ መሰለኝ የሆነ ነገር ያለ የቀረ ነገር እንዳለ እየተናገርክ ይመስላል። እና ምንድን ነው ያ ነገር? ያ ከክርስቶስ ኢየሱስ ከመስቀሉ ስራ ውጪ አሁንም ክርስቶስ ስራውን ጨርሶ ከመቀመጡ ውጪ መማለዱ ምንድን ነው?
እሺ፣ የቀረ ስራ አለ ብዬ አይደለም። የቀረ ስራማ እንደሌለ ቅድም ተናግሬያለሁ። በክርስቶስ በኩል ለመዳናችን የሚሆን አንዳች ያልተፈጸመ ነገር የለም። ሁሉ ተፈጽሟል። ሰው ያንን አምኖ ሲቀበል ይሰራለታል ማለት ነው። ወይም ያን የተደረገለትን ድህነት ይቀበላል ለተቀበሉት ስለሚል ማለት ነው። እኔ እያልኩ ያለሁት ምንድን ነው፣ ወንድሜ ካነሳው ሀሳብ አንጻር እሱ ያነሳው ምንድን ነው፣ ይማልዳል የሚለውን ቃል ያ ስራው ክርስቶስ በመስቀል ያደረገው ያ ስራው ከሚያደርገው አንጻር ምልጃ ለስራው ነው የሰጠው። ወይንም ደግሞ ሞቱ ለምሳሌ ሞትን አጥፍቷል፣ ህይወትን ሰጥቷል። ስለዚህ ያ ሞቱ ድጋሚ መሞት ሳያስፈልገው ሁልጊዜ ይሰራል ነው፣ ህያው ነው ያ ያደረገልን የሰራልን እና ምልጃ ለዚህ ሲሰጠው ምልጃ ደግሞ ተግባርን ጠያቂ እንደመሆኑ ይማልዳል ሲል ያው የሚተገብረው አለ፣ የሚተገበረው ነገር አለ፣ እሱም ልመና ነው። የሚተገብረው ደግሞ ተደርጎ የተገለጸው ክርስቶስ ነው። ስለዚህ ከእሱ ጋር አልተስማማልኝም ነው የኔ ሀሳብ። ቅድም እንዳልኩት ግን ከዚህኛው አንጻር ሳይሆን እኔ ክፍሉን የምረዳበት ብዬ ያልኩት ልክ ለመንፈስ ቅዱስ ይማልዳል አለ፣ መንፈስ ቅዱስ ግን ይለምናል ብለን አናምንም። ይልቁኑ ምንድን ነው እንዴት እንድንጸልይ ስለማናቅ ያግዘናል። ስለዚህ ያግዘናል ብለን ሀሳቡን ወሰድ ነው ማለት ነው። ቃሏ ላይ ብቻ ተንጠልጥለን መንፈስ ቅዱስን የሚለምን አላረግ ነው። ልክ እንዲሁ ለክርስቶስም ቃሉን ወስደን ክርስቶስን የሚለምን ሳይሆን የምናደርገው ከሞተልን በኋላ በአባቱ ቀኝም ከተቀመጠ በኋላ አሁንም ያግዘናል። ስለዚህ አሁንም ይማልዳል። አሁን ብሎ ቅድም ዮሐንስ አፈወርቅን ብለሃል። አሁን ብሎ ሲል ከምን ጋር አያይዞት ነው? ከእገዛው ጋር አያይዞት ነው። በአባቱ ቀኝ ከተቀመጠም በኋላ አሁንም ያግዘናል ለማለት እንጂ በአባቱ ቀኝ ከተቀመጠ በኋላ የቀረ ስራ ኖሮ ከዛ በልመና ሊያንጣጣ ነው ምናምን የሚል ያው እዚህም ጋር እንደዚህ አይነት ሀሳብም አልተነሳም፣ እንደዛም አይነት እምነት የለንምና እኔ ከዛ አንጻር ነው ምናልባት አማኖ ከመለስኩልህ።
እሺ፣ አሁን ያንተን እንደተረዳሁት እንዳልተረዳው አስቀምጥና ቀጥታ ወደ እሺ፣ ድምፄ አንድ earphone ተቋርጦብኛል። እሺ፣ ወደ ብሉሰም እቀጥላለሁ። እያልከኝ ያለው ክርስቶስ ኢየሱስ አንዴ በሰራው ስራ፣ ደሙን ባፈሰሰው በቀራንዮ ላይ በሰራው ስራ ታርቀናል። ከዚህ በኋላ ምንም የሚሰራ ስራ የለም። በአብ ዘንድ እንደሚናገረው ዕብራውያን ምዕራፍ 1 ቁጥር 3 ላይ በአብ ቀኝ ተቀምጧል፣ ስራውን ፈጽሞታል ነው። አሁን ግን ይሄ ይማልዳል የሚለው ሀሳብ ከዛም ባለፈ እርዳታውን እገዛውን አሁንም ከኛ ጋር እንዳልተለየ እንደሚረዳ እንደሚያግዘን ያሳያል። ትክክል ነኝ?
አዎ፣ እንደዛ ነው።
መልካም። እሺ፣ አሁን ወደ አቤ መሄድ እንችላለን። ከዛ
አይ፣ ዝም ሲሆን መስማማት ይሆናል ለካ። ለዛ ነው የገባሁት። እኔ አልስማማም። ሁለት ምንድነው ጥርት ባለ መልኩ የሰማሁት ሁለት ትርጉም ነው። አንዱ ማስታረቅ ነው ሮሜ 8:34 ላይ፣ አሁን ደግሞ መታየት የሚል ነው። መታየት በራሱ ምልጃ ነው ወይ የሚል እኔ አሁን ጥያቄ አለኝ። መታየት ምልጃ ነው ብዬ አላምንም። እንደዛ የሚል እንትንም አላየውም። ምልጃ ምንጊዜም ልመናን በጣለ መልኩ አይሆንም፣ መሰረታዊ ትርጉሙ ስለሆነ ማለት ነው። ማየትና መታየት ይለያያል። በነገራችን ላይ ማየት ስለ ሰው ብሎ ማየት ከሆነ ስለ ሰው ብሎ እየለመነ ሊሆን ይችላል፣ እየተለማመጠው እየተማጸነ እንደዚህ ሊሆን ይችላል። ስለ ሰው ማየት ሲሆን ማለት ነው። ስለ ሰው መታየት ሲሆን ግን ክፍያን ይጠይቃል። ወክሎ መቆም ስለሆነ ማለት ነው። ስለኛ እርግማን ሆኖ ይላል። ስለዚህ እርግማናችንን ሰብሯል። ስለዚህ ስለኛ ይታያል ሲባል በቤዛነቱ ያደረገውን እየመሰከርን ነው ማለት ነው። እና እያንዳንዱን ቃላቶች ለክርስቶስ የምንሰጣቸውን ቃላቶች በየፈርጁ ብናያቸው ጥሩ ነው ብዬ አስባለሁ። አስታራቂ ነው። አዎ። ማስታረቁ የተገለጸበት ቦታ አለ። አዎ። ግን ሮሜ ላይ ብንከተው ማስታረቅን ልክ አይሆንም። ስለኛ የሚያስታርቀው ክርስቶስ ኢየሱስ ነው ብለን ልናነበው ነው። እንደዛ የምናነበው ከሆነ ስለኛ የሚያስታርቀው ነው የሚሆነው። ስለዚህ የሚያስታርቀው ራሱ ለእኛ ብሎ ነው እንደማለት ይሆናልና I think ይሄ ሰዎችን ራሱ አማላጅ ያደርጋልና እሱን እንዴት ነው የሚለው እንትን ይላልና መታየት የሚለውም ደግሞ በየራሱ ለምሳሌ ቀጣይነት ባለው መልኩ አይደል ጳውሎስ የጻፈልን የሚማልደው የሚለው። ስለዚህ አሁንም ይታያል የሚል ከሆነ እንዴት ነው? አንድ ጊዜ በታየው እያለ ነው ወይንስ አሁንም ራሱ በሆነ means ብቻ ይታያል እየተባለ ነው? መጽሐፍ ቅዱስ ግን ስለኛ መታየቱን ለምሳሌ በመስቀል ላይ ስለኛ መታየቱን ነግሮናል። አንድ ጊዜ ባደረገው ሁልጊዜም አዎ ይታይልናል፣ መታየቱ ግን ምልጃ ነው የሚል እንትን አይልም። እና I think ሮሜ ላይ ራሱ እንደዛ የፈታም አላየውም። ካለ በዚሁ እማራለሁ የምጠቁመኝ ከሆነ ወንድሜ። የጠየቀኝ ጥያቄ በዚሁ አጋጣሚ ግን አሁን ሊቀ ካህን ሆኖ ምን ይሰራል? ልመልሰው በዚሁ አማ ነው ሁለቴ ከምገባ።
ይቻላል፣ ይቻላል። ስለጠየቀ ይቻላል።
እሺ። ሊቀ ካህን ነው ወይ? አዎ። ታዲያ ሊቀ ካህን ከሆነ ምን እያደረገ ነው የሚል ነው። በብሉይ ኪዳን አንተም ቅድም ብለኸዋል፣ ሊቀ ካህኑ ይለምናል የሚል የለም። ስለዚህ አሁንም ልመናን ከሊቀ ክህነቱ ጋር እያይዘን ልንናገር አንችልም። ሊቀ ክህነቱ ፍጹም ነው። ፍጹም የሆነው ሊቀ ክህነት የሚምር ነው። በእውነተኛይቱ መቅደስ ደግሞ አገልጋይ ነው ተብሎ ተነግሮለታል። እንዴት ነው የሚያገለግለን ሲባል ለእኛ ላመንበት፣ በስሙ ላመንን፣ ልጅነትን ለተቀበልን፣ ኃጢአት ስንሰራ በቃ ሰርተናልና መግቢያ የለንም ወዳቂነን ብለን እንዳንቀር ምን አድርጎል? የንስሐን ሰጥቶ ንስሐ ገብተን ወይም ኃጢአታችንን ተናዘን በደሙ እንድንታጠብ ሆኖልናል ማለት ነው። ስለዚህ ጠበቃችን ነው፣ ጠበቃችን ነው። ስለዚህ ጠበቃ አለን እንላለን ማለት ነው። So ያገለግላል። ምንድነው ዕብራውያን ምዕራፍ 8 ቁጥር 2 ላይ አገልጋይ ነው ብሎ ሲናገርም ለክርስቲያኖች ይህን ያደርግልናል ማለት ነው። እና ከዛ አንጻር ነው ሊቀ ክህነቱንም እናምናለን። ሊቀ ክህነቱ ግን የሚምር ተብሎ ተገልጾለታል። ፍጹም እንደሆነ ተገልጾለታል። ዘላለማዊ እንደሆነ ተገልጾለታል። ዘላለማዊ ሊቀ ክህነት አንድ ጊዜ በሰራው ለዘላለም የሚያድን ነው። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ስላለም የሚመጡትም ይድናሉ፣ ያሉትም ደግሞ በእርሱ እየነጹ እሱን እየመሰሉ ያድጋሉ ማለት ነው።
አማን።
አሁንም ጥያቄ ተሽከርክረን
እሺ፣ አጠር አድርጌ እንትን እላለሁኝ። እዚሁ ነጋ ምናምን ሳልተኛ class ም አለ አሁን። በአጭሩ መማለድ ማለት መለመን ማለት ነው። ቅድም መዝገበ ቃላቶችን አይተናል። የቃሉ ፍቺ ማለት ነው። ቃሉን ቃል በቃል ካየነው መማለድ ማለት መለመን ማለት ነው። ማስታረቅ የሚል ፍቺ ግሪኩም የለውም አይደለም አማርኛው ማለት ነው። ሀሳቡን እዛ ውስጥ ከተነው እንዳናየው ማለት ነው። ለማንኛውም ግን ይሄ ማለት ከሆነ ታዲያ ክርስቶስ አሁን ምን ያደርጋል ከተባለ በዚህ ክፍል መሰረት የክርስቶስን ፍቅር ለማሳየት ልክ ለመንፈስ ቅዱስ ደጋግሜ ያነሳሁት እንግዲህ እንትን እንዳይል ለመንፈስ ቅዱስ መማለድ ወይም በማይነገር መቃተት ይማልዳል ተብሎ ተጠቅሶለት ፍቅሩን ይገልጻል ብለን እንደምንረዳው፣ እንግዲህ እኛ እንደዛ ነው የምንረዳው፣ እንደምንረዳው የክርስቶስም እንደዚሁ ነው። መማለድ የሚለው ቃል ተነግሮለታል። በዛ ግን የምንረዳው ፍቅሩን ነው። ምክንያቱስ ምን ይላል? በአባቱ ቀኝ ተቀመጠ አይደል የሚለው። ከተቀመጠም በኋላ ፍቅሩ ምንድን ነው? ፍቅር አለው ለእኛ፣ ስለዚህ ያግዘናል። ፍቅሩን ለመግለጽ ብሎ ደግሞ ዮሐንስ አፈወርቅ ፈቶታል ነው። ቃል በቃል እንግዲህ የሚወስደው እስካሁን አልተገኘም አይደል? ቃል በቃል አሁን ይለምንልኛል የሚል አልተገኘም። ስለዚህ ማንም የቃል በቃል አማኝ አልተገኘም ማለት ነው። ስለዚህ ሁሉም የየራሱን ፍቺ እየሰጠ ነው የሚሆነው። ወደ አባቶች ትምህርት ሄዱ እንግዲህ የአባቶችን ትምህርት ማየት ነው። ዮሐንስ አፈወርቅ ግን ፍቅሩን ለመግለጽ ብሎ ፈቶታል። እሱን እቀበላለሁ። ቅድም ይህንን ወደ ዕብራውያን አልሄድኩም ሊቀ ክህነትን ላይ ስለተጠየቅኩኝ ሊቀ ክህነቱ ደግሞ ከክርስቶስ የተለየ አይደለም። ሮሜም ላይ ቢነሳ ሊቀ ክህነቱን ገንጥለን አንተውምና ቅድም ስለተጠየቅኩ ነውና ሊቀ ክህነቱን ያነሳሁት አሁን ሊቀ ክህነቱ ትቀበሉታላችሁ ወይ ምን እያደረገ ነው ለሚለው ጥያቄ ነው። እና ምልጃ የሚለው ወይም ይማልዳል የሚለውን ቃል ግን ቃሉ እንደ ቃል እንቀበለዋለን፣ ትርጉም ግን አለው። ትርጉሙም ደግሞ ቅድም ባልነው መልኩ የሚታይ ይሆናል ለማለት ነው።
እሺ።
እንግዲህ አልገባንም፣ ግልጽ አይደለም ላላችሁ እስካሁን ብዙ አውርተናል። ምናልባት ሌላ ቀን ደግሞ እናብራራዋለን።
መልካም። ኢየሱስ ክርስቶስ እየሰራ ያለው ስራ እንዲህ ነው። ቀጥል።
መማለድ ማለት መለመን ነው። ኢየሱስ ክርስቶስ ደግሞ በእርሱ በኩል የሚመጡትን ያድናቸዋል፣ ያግዛቸዋል፣ ጠበቃ ይሆናቸዋል፣ ያነጻቸዋል።
Thank you ብሎሰም፣ ያንተ ተራ ነው።
በዚህ መልኩ ግን የተቀመጠ አይደለም። አብረን የምናነበው ይሆናል። እስቲ አስቀድመን ግን የወንድማችንን እንጨርሰው ንግግሩ። Series 2 volume 9 ላይ ይህንን ተናግሯል የሚል ነገር አስቀምጧል። ያዙት መጽሐፉን።
ከኢየሱስ ውጪ
አሉ እዚህ ቲክቶክ ላይ እና social okay። ይህንን በእንግሊዝኛ ያነበበውን ታዲያ ማን የተናገረው ከዛ መጽሐፍ ላይ ያነበበውን ከያላችሁኝ እንደሆነ ያ volume የሁለት አባቶችን ጽሁፍ ነው የሚይዘው፣ የ John of Damascus ን እና የሂላሪ። ሂላሪ ነው በእንተ ስላሴ ጽሁፉ ላይ፣ ስለ ስላሴ በጻፈው ጽሁፉ ላይ 10ኛው መጽሐፍ book 10 65ኛው ቁጥር ላይ ያስቀመጠው ጽሁፍ ነው። ከመሀል ላይ የሆነች ነገር ቆረጥ አድርጎ ያመጣው ምን እንደሚልም ደግሞ እስቲ አብረን ደግሞ እናንብበው። እሱንም ከመጀመሪያው ጀምሮ ላንብብላችሁ። እንዲህ ይላል። The apostle knew nothing else and he determined to know nothing else. Apostle ብሎ የሚጠራው ቅዱስ ጳውሎስን ነው። ከዚህ ቀደም ጳውሎስ ስለተናገረው ነገር እየተናገረ መጥቶ ነበር። ለማንኛውም እንዲህ ብሎ ይናገራል። We men of feebler wit and feebler faith split up, divide and double Jesus Christ. እኛ በእምነትም plus ደግሞ በዚህ በእውቀት በመረዳትም እጅጉን ደካማ የሆንን እኛ ክርስቶስ ኢየሱስን split up, divide and double Jesus Christ ይላል። ክርስቶስ ኢየሱስን እንከፍለዋለን ለሁለት፣ okay፣ ለሁለት እንከፍለዋለን፣ double እናደርገዋለን። Constituting ourselves judges of the unknown and blaspheming the hidden mystery ብሎ ይናገራል። Okay፣ ያልተገለጠውን ነገር ገብተን፣ ያልተረዳነውን የማናውቀውን ነገር ገብተን በመናገር ስድብን እንናገራለን በ mystery ው ላይ፣ hidden በሆነ mystery ላይ። For us ይላል፣ ለእኛ ነው። እንግዲህ ከላይ ጀምሮ እየወቀሰ ነው። እንደዚህ በእምነትም በእውቀትም በጣም ደካማ ሆኖ ክርስቶስን ለሁለት የሚከፍሉ ሰዎችን እየወቀሰ ያለው ሰው እንደነዚህ አይነት ሰዎችን እኛ ብሎ እየተናገረ ነው። So for us አለ። እሺ፣ Christ crucified is one, Christ the wisdom of God is another። Okay፣ የተሰቀለው ክርስቶስ ሌላ፣ የእግዚአብሔር ጥበብ የተባለው ክርስቶስ ደግሞ ሌላ። ለእኛ በእምነት ደካማ ለሆነ፣ okay፣ የሆነ የማይገባበት ውስጥ ዝም ብለን ገብተን ብቻ ክርስቶስን ለመከፋፈል ለምንሞክር ለእኛ የተሰቀለው ክርስቶስ ሌላ፣ የእግዚአብሔር ጥበብ የሆነው ክርስቶስ ደግሞ ሌላ እናደርጋለን። ክርስቶስን ለሁለት እንከፍላለን ብሎ ነው የተነሳው። እሺ፣ ቀጠል ያደርጋል። Christ who was buried different from Christ who descended from heaven. የተሰቀለ ማን ነው? የተቀበረው ክርስቶስ ጋር የሚለይ እናደርገዋለን። The Son of Man not at the same time also Son of God. የሰው ልጅ በተመሳሳይ ሰዓት የእግዚአብሔር ልጅም ደግሞ እንዳልሆነ አድርገን እንዲህ እያለ we teach that which we do not understand፣ ያልገባንን ያልተረዳነውን ነገር እናስተምራለን እያለ እየወቀሰ ይመጣና ወደ ሮሜ 8:34 ዝቅ ሲል ይሄዳል። አሁን ይኸው በቀይ አስምሬላችኋለሁ፣ እናንብበው። ሮሜ 8:34ን አስቀድሞ ከጠቀሰ በኋላ የሞተው ከሙታንም የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ካለ በኋላ ምን ብሎ ያስቀምጣል? Is he who intercedes for us other than he who is at the right hand of God ብሎ ይጠይቃል። Okay፣ ከቅድም ጀምሮ ክርስቶስ ኢየሱስን ወደ ሁለት የሚከፍሉ ሰዎችን እየወቀሰ ነበር። አሁንም ደግሞ ምን ብሎ ይናገራል? ስለ እኛ የሚማልደው ተብሎ የተነገረለት እርሱ በእግዚአብሔር ቀኝ አለ ተብሎ ከተነገረለት ከእርሱ የተለየ ነው ወይ? Okay፣ ልክ ከላይ ጀምሮ የተቀበረው ሌላ ወደ ሰማይ ያረገው ሌላ ነው ወይ እያለ እንደተናገረው ማለት ነው። So የሚማልደው ብሎ የተነገረለት በቀኝ አለ ተብሎ ከተነገረለት ጋር የሚለይ ነው ወይ? ይቀጥላል እኮ አሁን ምን ብሎ? Isn't he who is at the right hand of God the very same who rose again? በእግዚአብሔር ቀኝ ያለው እሱ ራሱ ደግሞ ከተነሳው ጋር፣ ከሙታን ከተነሳው ጋር አንድ አይደለም ወይ? ተመሳሳይ አይደለም ወይ? Is he who rose again other than he who died? ከሙታን የተነሳው ከሞተው የተለየ ነው እንዲህ ብሎ ይጠይቃል። Okay፣ so እንዲህ እያለ ክርስቶስ ኢየሱስን ሁለት የሚያደርጉ ሰዎችን ይወቅሳል። Okay፣ so ስለ እኛ የሚማልደው ተብሎ የተነገረለት በእግዚአብሔር ቀኝ ካለው ጋር የተለያዩ አይደሉም። ለእኛስ ክርስቶስ አንድ ነው ነው። So ጌታችን ኢየሱስ ወደ ታች ዝቅ ያለ ስታነቡ ጌታችን ኢየሱስ አንድ እንደሆነ ይናገራል። ስለዚህ ጉዳይ ነው የሚናገረው እንጂ ሂላሪም ቢሆን ከኢየሱስ ውጭ ሌላ አማላጅ የለም የሚል ትምህርትን ይዞ አይደለም። ክርስቶስን ለሁለት የሚከፍሉትን እየወቀሰ ነው። በእኛ ዘንድ ክርስቶስ አይከፈልም። ሁለት የሚባል ነገር ክርስቶስ ላይ የለም። ሁሌም ክርስቶስ ላይ አንድ የሚል ብቻ አለ። So ለእኛስ አንድ ጌታ ኢየሱስ ክርስቶስ አለን ነው። ይህንን ነገር ያነሳሁት ለምንድን ነው? ፕሮቴስታንት ወንድም እህቶቼ አሁን እንደነዚህ አይነት ሰዎች የሚናገሩትን ነገር check ሳያደርጉ አሜን ስለሚሉ ማለት ነው።
ሰው አሜን አትበሉ check ሳታደርጉ። በተቻላችሁ አቅም check አድርጉ፣ አንብቡ። ፓስተሮች ሊሆኑ ይችላሉ። እዚህ ቲክቶክ ላይ እና social media ላይ ውርውር የሚሉ ልጆች ሊሆኑ ይችላሉ። የትኞቹ የሚሆኑ በተቻላችሁ አቅም ራሳችሁን ችላችሁ ለእግዚአብሔር ቃል መለስ ብላችሁ በደንብ ራሳችሁን ችላችሁ የእግዚአብሔርን ቃል ለማጥናት ለመጻሕፍትን ለመመርመር መሞከሩ መልካም ነው ብዬ አስባለሁ። አመሰግናለሁ።